ኢየሱስ እናመሰግናለን። መጽሐፍ ቅዱሳችሁን እስቲ አንደኛ ዮሐንስ መልእክት ምዕራፍ 4 ቁጥር 7 ጀምሮ እንደዚህ ይላል። ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በእርሳችን እንዋደድ። ፍቅር አለ ከእግዚአብሔር ነው አለ። ፍቅር ከማን ነው? It's from God, God the Father። ፍቅር ከእግዚአብሔር ነው አለና የሚወደውም አለ ከሱ ምን ብሏል? ከሱ ተወለደ እግዚአብሔርንም ስለሚያውቅ እርስ በእርሳችን ከእርሱ ስለተወለደ የሚወድ ሰው አለ፣ የሚወደው ሰው ከማ ተወልዷል? የሚወደው ሰው ከእግዚአብሔር ተወልዷል፣ ደግሞ እግዚአብሔርንም ያውቀዋል አለ። ምን የሚል ሰው? የሚወድ ሰው። የሚወደው ሰው ከእግዚአብሔር ተወልዷል፣ ደግሞ እግዚአብሔርንም ያውቀዋል። ለምን ሲል እዚህ ጋር በጣም እንግዲህ መጽሐፍ ቅዱሳችን ውስጥ ከምናገኘው በጣም አስደናቂ ቃል ይሄ ነው። እግዚአብሔር ፍቅር ነውና። እግዚአብሔር amazing። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኳልና። የእግዚአብሔርን ፍቅር አየነው። እንዴት? ዓለም በልጁ እንዲድን ልጁን ምን አለው አለ? ላከው አለ። ከዛ ቁጥር 10 ላይ ፍቅርም እንደዚህ ነው። እንዴት ነው? እንደዚህ ነው አለ። እንዴት ነው? እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ ነው አለ። Wow! አይገርምም? ፍቅር እንደዚህ ነው አለ። ፍቅር እንዴት ነው? እንደዚህ ነው። እንዴት ነው ሲል እንደዚህ ይላል። ይኸው እግዚአብሔር አለ እርሱ ራሱ እንደወደደን፣ እንዴት እንደወደደን ስለ ኃጢአታችን ማስተሰሪያ ልጁን፣ this is love አለ። This is love። ይሄ ነው ፍቅር። ፍቅር እንደዚህ ነው። ፍቅር ማለት እንደዚህ ነው። ሃሌሉያ። ሌላው ምንድን ነው? ፍቅር አይደለም። ፍቅር ይሄ ነው። ፍቅር እንደዚህ ነው አለ። እርሱ ራሱ እንደወደደን፣ ራሱ ከራሱ ተነስቶ ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው። ፍቅር እኛ እግዚአብሔርን እንደወደድነው አይደለም። ብዙ ሰው እንደዛ ነው የሚመስለው። ፍቅር እግዚአብሔር እንደወደደን ነው። አሜን። ፍቅር እኛ እንደወደድነው አይደለም። እንዴት ነው ወደደን? ልጁን ልኮ ነው የወደደን። ኢየሱስን ሰጥቶን፣ ኢየሱስን ምን ብሎን ሰጥቶ ነው የወደደን። አሜን። እንጂ አለ እኛ እግዚአብሔርን እንደወደድነው አለ ነው አይደለም አለ። እና በቃ ሰሞኑን ያስደነገጠኝ ቃል እቺ ነች። ቁጥር 11 ወዳጆች ሆይ፣ እግዚአብሔር እንዲህ አድርጎ ከወደደን ይላል። ስሙኝ በደንብ፣ ኢየሱስ ያድናል። እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል አለ። What? ሰምታል ያለውን? እግዚአብሔር እንዲህ ከወደደን አለ እኛ መዋደድ አለብን። እንዲህ ከወደደን መዋደድ። My Jesus። ፍቅር እንዴት ነው አለ? እግዚአብሔር እሱ ስለ ኃጢአታችን ማስተሰሪያ፣ ስለ ኃጢአታችን ይቅርታ አድርጎ ልጁ ኢየሱስ ክርስቶስን እንደሰጠን ነው። ፍቅር እንደዚህ ነው እንጂ እኛ እግዚአብሔርን እንደወደድነው አይደለም አለ። ለምን? ምክንያቱም እኛ እኮ እግዚአብሔርን የወደድነው እግዚአብሔር ምን ስላለ ነው? ስለወደደን ነው። ለዚህ ነው ለሰማይ አባታችሁ ልጆች ለመሆን ከፈለጋችሁ አለ፣ እንደሱ ማለት ይሄ እግዚአብሔር አብ እንደሆነው መሆን ከፈለጋችሁ፣ ልጆች መሆን ከፈለጋችሁ፣ አብን መምሰል ከፈለጋችሁ አለ ኢየሱስ፣ ጠላታችሁን ውደዱ። What? Why? Why? ለምን እግዚአብሔርን መምሰል ጠላት ከመውደድ ጋር ተገናኘ? ምክንያቱም ፍቅር እንደዚህ ነው። እግዚአብሔርን እንደወደድነው አይደለም። እግዚአብሔርማ ስለወደደን ነው። የማቴዎስ ወንጌል ምዕራፍ 5 ላይ የሚወዷችሁን ብቻ ብትወዱ አለ፣ ምንድን ነው ብልጫችሁ? Tell me አለ። በቃ ማለት ምንድን ነው ትርጉሙ እዚህ ጋር? የሚወድህን የምትወድ ከሆነ ለምን? ይሄንማ አሕዛብም ያደርጋሉ አለ። አይገርም? አሕዛብም እግዚአብሔርን የማያውቁት ሕዝብ ራሱ፣ ማለት እግዚአብሔር አምላካቸው ያልሆኑ ሕዝቦች ራሳቸው ይሄ ፍቅር አላቸው። በሌላ አማርኛ እግዚአብሔር የሌለው ሕዝብ ፍቅርን አያውቅም። እግዚአብሔር የሌለው ሕዝብ በፍቅር ሊመላለስ አይችልም። ለምን? ምክንያቱም እግዚአብሔር ነው ፍቅር። ኢየሱስ ያድናል። ምክንያቱ ምንድን ነው? ምክንያቱ እግዚአብሔር ነው ፍቅር። እግዚአብሔር ከሌለ ምን የለም? ፍቅር የለም። In Jesus name። ኢየሱስ ያድናል። እግዚአብሔር ከሌለ ምን የለም? ፍቅር የለም። ለምን? እግዚአብሔር ነው ፍቅር። ፍቅር ባለበት ቦታ ሁሉ እግዚአብሔር አለ። Believe me። ፍቅር ከሆነ እግዚአብሔር አለ። ለምን? ፍቅር እግዚአብሔር ነው አለ። በቃ this is very difficult። እኔ አሁን ላይገባኝ ይችላል፣ ግን እረዳዋለሁ፣ understand አደርገዋለሁ። እንዴት ካልከኝ በቃ በፍቅር ካልኖርክ እግዚአብሔርን ማወቅ አትችልም። ለምን? እግዚአብሔር ፍቅር ስለሆነ። እግዚአብሔር ምንድን ነው? ፍቅር ነው። እግዚአብሔር ምንድን ነው? ፍቅር ነው። አምላክ ነው ብዬ አላውቀውም፣ አታውቀውም አለ። አታውቀውም አለ። በነገራችን ላይ ማለት ነው፣ አንደኛ ዮሐንስ ወንጌል ምዕራፍ 1 ላይ እግዚአብሔርን ያየው አለ። ምን ያለው? ያየው የለም አለ። የለም ማለት የለም ማለት ነው። እና አንድ ጊዜ በታክሲ እየመጣው መማር የማይወድ ጴንጤ አገኘው። መማር የማይወድ ጴንጤ። ከዛ Bible ይዘሃል አገልጋይ ነህ አለኝ። አዎ አገልጋይ ነኝ፣ ጌታን አገለግላለሁ፣ የልዑል እግዚአብሔር ባሪያ ነኝ። የሚገርመኝ ነገር አለ አለ። ምን አልኩት? መጽሐፍ ቅዱስ አለ እግዚአብሔርን ያየው የለም ይልና ግን ኢሳይያስ አየው ይላል ብሎ አለኝ። ላስረዳው ስል አይ እንደው ዝም ብዬ ልንገርህ ብዬ ነው እንጂ መልስ እንደሌለ አውቃለሁ አለኝ። እንዲህ አይገርምም? ደስ አይልም? ደስ አይልም? ለመማር ፈቃደኛ መሆን አለብህ።
ለመስማት እኮ ፍጠኑ ነው ያለው አይደል? ተሽቀዳደም። ምን ለማለት? ለመስማት። ገብቶሃል? ከምትሰሙት ተጠበቁ ያለው ዓለምን ነው እንጂ ቅዱሳንን አይደለም። ሰው ስለ ዓለም ቢያወራልህ ተጠበቅ፣ ስለ እግዚአብሔር ቃል ግን መስማት አለብህ። ከዛ በጣም ተገረምኩና እና ምን እያሰበ ነው የሚኖረው አልኩኝ። መጽሐፍ ቅዱስ ይጋጫል ብሎ እያሰበ ነው የሚኖረው። ያስኬዳል። ይህ ልጅ እምነቱ እንዴት ነው ታዲያ የሚሆነው? ስለዚህ ኢሳይያስ ምዕራፍ 6ን ሲያነብ እግዚአብሔር ኢሳይያስ አይቶታል ብሎ ያነባል። ከዛ ዮሐንስ ወንጌል ምዕራፍ 1 ላይ ሲመጣ ደግሞ ማንም ሰው አላየም ይላል። ያመነውን እየካደ የካደውን እያመነ ነው የሚኖረው። ጭንጫ መሬት ይለዋል የእግዚአብሔር ቃል። ጭንጫ መሬት፣ ድብልቅልቅ የሆነ ሰው ማለት ነው። ወይ አይደለም አይልም፣ ወይ ነው አይልም። በየአይነት ማለት ነው። ሁለቱንም ነው የሚይዘው። ነውም ይላል አይደለምም ይላል። ወይ አይደለም ወይ ነው ብትል እኮ መልካም ነው። ኢየሱስ ያለበት ማለት ነው። ወይ በራድ ወይ ትኩስ ብትሆን አለ ቆንጆ ነበር። ግን ለብ አልክ አለ እና አትመቸኝም። ወይ ትኩስ ሁን አለ ወይ ደግሞ ቀዝቃዛ ሁን፣ በቃ ይመቸኛል አለ። መሀል ላይ ግን ደስ አይለኝም አለ። አንድ ጊዜ ነው፣ አንድ ጊዜ አይደለም፣ አንድ ጊዜ አምልኮ፣ አንድ ጊዜ ለቀቅ፣ አንድ ጊዜ ወደ እግዚአብሔር መጠጋት፣ የሆነ ጊዜ መተው። ከተጠጋ ተጠጋ፣ ከተውከኝ ተውከኝ፣ ሂድ በቃ መሀል ላይ አትሁን አለ። ኢየሱስ ያድናል። ቢሾፕ ዳዊት ሲናገር አንድ ጊዜ እያገለገለ ወይ ጴንጤ ከሆንክ እልም ብለህ ጴንጤ ሁን፣ ዓለማዊ ከሆንክ ደግሞ እልም ብለህ ዓለማዊ ሁን አለ። በቃ አታመቻምች፣ እዛም እዚህም አትርገጥ አለ። አዎ ይሻላል፣ እውነት ለመናገር ይሻላል። ያው የኢየሱስ ትምህርት ስለሆነ ማለት ነው። ኢየሱስ ለአብያተ ክርስቲያናት ሲናገር ለአንደኛዋ ቤተ ክርስቲያን ልተፋሽ ነው አላት። አቤት ልተፋሽ ነው። ምክንያቱም ወይ ትኩስም አልሆንሽ ወይ ደግሞ ቀዝቃዛም አልሆንሽ፣ መሀል ላይ ነው። እና እንደዚህ አይነት ሰዎች ምን አይነት ሰዎች ናቸው? ነውም አይደለምም የሚሉ ሰዎች። ጥያቄ ካለ ጠይቅ። መልስ የሌለው ጥያቄ የለም። በነገራችን ላይ ስለ መጽሐፍ ቅዱስ ከሆነ፣ ስለ እግዚአብሔር ቃል ከሆነ ሁሉንም ነገር የማወቅ መብት ተሰጥቶናል። ስለዚህ ካልገባን፣ የሚመልስልን ሰው ካጣን አላውቀውም ብለን ነው መተው ያለብን። It's okay። ሁሉንም ነገር እኮ ልታውቁ ቢፈቀድላችሁም ሁሉንም ነገር ታውቃላችሁ ማለት አይደለም። ስለዚህ መጠየቅ ትችላላችሁ፣ መልስ የሚሰጣችሁ ሰው ካለ። ከሌለ ግን በቃ ይሄ part አልገባኝም ብለህ ተወው። በቃ አልገባህም። ኢየሱስ ጌታ ነው። ሁሉም ይገባል እንዴ? ማይገባ አለ። ስታነበው እኮ በፍጹም የማትረዳቸው ነገሮች አሉ። በቃ ተዋቸው። የሚያስረዳ ሰው ካለ ያስረዳል። ለዚህ ነው እኮ ፊልጶስ ሄደና ኢትዮጵያዊውን ጃንደረባ ግን የምታነበውን ታስተውለዋለህ አለ። የሚነግረኝ ከሌለ እንዴት አድርጌ አስተውለዋለሁ አለ። ለዛ ነው እግዚአብሔር እኛን የሚቀባን። ኢየሱስ ያድናል። እንድታስተውሉ እኮ ነው። የምታነቡትን የምትሰሙትን ማስተዋል እንድትችሉ እኛ እናበራላችኋለን። ሃሌሉያ። ያ ከሌለ ግን ተው በቃ drop አድርገው። ከማታውቃቸው ነገሮች ውስጥ ቀላቅለው እንጂ ግራና ቀኝ አትያዙ። እና በጣም ብዙ ጊዜ የማስበው ሙሴን በትክክል ሙሴን እግዚአብሔር ልይህ አይደለም ያለው። ሙሴ እግዚአብሔርን አይቷል። ሙሴ ያላየው ነገር አለ። ሙሴ ያላየው ምኑን ነው? ፊቱን ነው ያላየው። እግዚአብሔርን ግን አይቶታል። በእሳት ሆኖ እግዚአብሔርን አይቶታል፣ ግን ተሸፍኗል። እና ሰው ከባልንጀራው ጋር እንደሚያወራ እግዚአብሔር ከሙሴ ጋር ያወራ ነበረ፣ ይነጋገር ነበር፣ ይመጣ ነበር። መጥቶ እና የሚገርማችሁ የሆነ ሰዓት ላይ በጣም ሲያስቸግሩት፣ ዘጸአት 33 ላይ መሰለኝ፣ በጣም ሲያስቸግሩት በቃ እንደውም ከዚህ በኋላ እኔ ከእናንተ ጋር አልሄድም፣ መልአኬን እልክላችኋለሁ አለ። ለምን? አብሮ ነበር ማለት ነው እግዚአብሔር። Understand?
አይ እኔ አልሄድም መልአኬን እልካለሁ ካለ እግዚአብሔር ነበር፣ መልአኩን አልነበረም የሚላከው። እንደውም እሱ ራሱ አለ ስሜን ተሸክሟልና ኃጢአት በፊቱ እንዳትሰሩ ያጠፋችኋል አለ። ይገርማል። ልዩነቱ ምንድን ነው እላለሁ አንዳንድ ጊዜ። ማለት መልአኩን የሚያጠፋ ከሆነ እግዚአብሔርም አካለ እንዳላጠፋችሁ ልሂድ ካለ ምንድን ነው point ኡ? እግዚአብሔር በቃ አልቻልኩም አለ። ሙሴ እያለ እግዚአብሔር እስራኤልን ማጥፋት አልቻለም። በቃ ሙሴ መሀል ላይ እያለ አልቻለም። ሲነሳ ይጮሃል ሙሴ እና ሙሴ ጮሆ ዝም ማለት አይችልም እግዚአብሔር። ስለዚህ በቃ እኔ መታገስ አልቻልኩም፣ ማጥፋትም አልፈልግም። ስለዚህ እኔ ልሂድ አለ፣ ፍቀድልኝ። ነገር እየተደራደሩ ነው ሙሴና እግዚአብሔር። ኢየሱስ ያድናል ሲለው no አለ። No፣ እኛ እኮ ከግብፅ ስንወጣ ሞገሳችን አንተ ነህ፣ እግዚአብሔር ከእነርሱ ጋር ነው መባላችን ነው ትርጉሙ አለው። አንተ ከሌለ ምንም ትርጉም የለውም አለ። ማለት መጠበቃችን አይደለም አለ። በሰላም ከነአን መግባታችን አይደለም፣ አንተ ከኛ ጋር መኖርህ ነው አለ። ኢየሱስ ያድናል። ልክ ነህ። መልአክ በሰላም ሊያስገባን ይችላል፣ ግን እኛ በሰላም መግባት አይደለም የምንፈልገው፣ አንተ ከኛ ጋር እንድትሆን ነው የምንፈልገው። ስለዚህ አልፈልግም አለ። እሺ አለ። አይገርም? እግዚአብሔር እሺ አለ። ከዛ አንድ ነገር አለ ሙሴ፣ ጌታ ሆይ በፊትህ ሞገስ አግኝቼ ከሆነ አለ በፊትህ ሞገስ አገኝ ዘንድ መንገድህን አስታውቀኝ። በፊትህ ሞገስ ካገኘው አለ ሞገስ እንዳገኝ አለ መንገድህን አስታውቀኝ። ድፍት አለና እባክህን ክብርህን አሳየኝ አለ። ሊክ አይደለም ያለው፣ ክብርህን your glory አሳየኝ አለ። You can't፣ አትችልም አለ። አትችልም። በጣም ማለት እግዚአብሔር የሚገርማችሁ ሲከለክለው ራሱ አዝኖለታል። እያዘነን የከለከለው ማለት አይ ይሄማ የማይሆን ነገር ነው አይደለም፣ መከልከል አልፈለገም፣ ግን አትሞታለህ፣ ግን በቃ ሰንጣቃው አለት ላይ ቁምና አለው በፊትህ መልካምነቴን ሞገሴን ግርማዬን አሳልፋለሁ። ከዛ ሳልፍም አለ ፊትህን በእጄ እሸፍናለሁ፣ ካለፍኩ በኋላ ግን ጀርባዬን ታየዋለህ አለ። ምን ማለት ነው? ፊቴን ጠይቀኛል እና እምቢ ማለትን አልፈለኩም። ስለዚህ አንተ ጠይቀኝ ከምከለክል ቢያንስ ጀርባዬን አሳያለሁ። አይ እግዚአብሔር ግን እግዚአብሔር ፊት አይቶ አያዳላም ነው የሚለው የእግዚአብሔር ቃል። እንዳትሳሳቱ። ምን አይቶ? ፊት አይቶ ነው የማያዳላው። እንዲያው መልካችንን አይቶ አንተ ጥቁር ነህ፣ አንተ ቀይ ነህ፣ አንተ ረጅም ነህ፣ አንተ ፈርጣም አይልም እግዚአብሔር። ግን ያዳላል። Believe me፣ እግዚአብሔር ያዳላል። ባታምኑኝም ችግር የለም። ግን ሚስጥሩን ላሳያችሁ ብዬ ነው እግዚአብሔር እንዴት እንደሚያዳላ። የሚገርም ሙሴ ሲሞት ኢያሱ ነው እስራኤላውያንን ከነዓን ያስገባው። የተናገረው ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ ነው ያለው። በነገራችን ላይ እግዚአብሔር የእውነቱን ነው ያለው። ከሙሴ ጋር እንደነበርኩ ከአንተ ጋር እሆናለሁ ያለው። ግን ሙሴ አብሬው እንዳለው የሚሆነው ነገር ሁሉ አንተ ጋርም በምትፈልገኝ ሰዓት ሁሉ አደርግልሃለሁ፣ ግን ከሙሴ ጋር እንደማወራው አላወራህም ብሎታል በውስጥ አዋቂነት። ከዛ በኋላ እግዚአብሔር እንደዛ ወርዶ አያውቅም። Never። እንደዛ ወርዶ ከሰው ጋር አውርቶ አያውቅም። እግዚአብሔር ስሙ ይባረክ። እውነቴን ነው የምላችሁ። እንደዚህ በሰዓት ምናምን ድንኳን አያውቅም። በቃ አለቀ። ሙሴ ጋር ነው ጨረሰው። እና ሙሴን ማየት አትችልም አለው። ፊቴን ልታይ አትችልም። ለምን? በቃ አንተ ጋር ኃጢአት አለ። በቃ this is the testimony፣ እግዚአብሔር የነገረው ምስክርነት ይሄ ነው። ፊቴን ካየ ትሞታለህ ነው ያለው። አሁን listen፣ ኢሳይያስ ምዕራፍ 6 ላይ እግዚአብሔርን ከፍ ባለ ዙፋን ላይ ተቀምጦ ተቀምጦ ምን አልኩት ነው ያለው? አየሁት ነው ያለው። ከዛ ወይኔ አልኩኝ አለ። አንደበታቸው በረከሱባቸው ሰዎች መካከል ሆኜ አንደበቴ የረከሰ ሰው ስለሆንኩኝ፣ this is the reason፣ አይኖቼ የሰራዊትን ጌታ እግዚአብሔር አይተዋልና ወየው ጠፋዋል። ከዛ በኋላ ከኪሩቤል አንዱ በጉጠት እሳት አንስቶ አፌን ምን አለው አለ? ዳሰሰው አለ። ከዛ ኃጢአትህ ካንተ ተወግዷል አለ። ከዛ በኋላ ምን እንደሚል ስሙ። የእግዚአብሔርንም ድምፅ ማንን ልላክ ማን ይሄድልናል ሲል ሰማሁት አለ። ለምን ሰማሁት አለ? እያየው አይደለም ፊቱን፣ ድምፅ ነው የሚሰማው። ሲያወራ አላየውም። አለኝ አላለም። እግዚአብሔርም ማንን ልላክ አለኝ አላለም። ተናገረ ነው የሚለው። ድምፅ ነው የሰማው። ለምን? ከዛ አንድ ቀን ቁጭ ብዬ ሳስብ ለካ እግዚአብሔር እና ኢሳይያስ ማለት በትንሹ ምሳሌ እኔና ጉንዳን ማለት ነን። ገብቷል። ጉንዳን እግሬ ስር ሆና እኔ ቁጭ ብል እዛ ጋር ከሆነች ፊቴን አታየው። የልብሱ ዘርፍ ይላል ቤቱን ሞልቶት ነበር። ፊቴን አታየው፣ የምታየው እግሬን ነው። አየህ፣ ያየው እግሩን ነው፣ አካላቱን ነው ያየው። ፊቱን ግን ምን አላለው? አላየው። በእርግጠኝነት የምነግራችሁ በእሳት በጉጠቱ እሳት አንስቶ አፉን ዳሶ ከዛ የተነሳ ኢሳይያስ የእግዚአብሔር ፊት ማየት ቢችል ኖሮ ሙሴን ያሳየው ነበር። ምክንያቱም ሙሴ መልአክ ከቦት አይደለም የሚያየው። ታስታውሳላችሁ፣ አስርቱን ትእዛዛት ሲሰጠው በእጁ ነው የጻፈው እግዚአብሔር። አንዳንድ ሰው እኮ ፊልም ነው የሚመስለው፣ ጌታ ቆሞ ማለት ነው። ቆሞ እግዚአብሔር እንዲህ በእጁ ጽፎ ነው የሰጠው። 40 ቀን ቆይቶ ሙሴ ከእግዚአብሔር ጋር ፊቱ አብርቶ ነበር። ዳሶ እግዚአብሔር ፊቱን ለማሳየት ለሙሴ እንደው ምን እንዳለ ታውቃላችሁ? አሮንና ማርያም ሲነሱበት በመካከላችሁ ነብይ ቢነሳ በህልም ወይም በራእይ ነው የምገልጠው። ኢሳይያስን ያካትታል። ከሙሴ የሚበልጠው ኢየሱስ ብቻ ነው። ክብር ለእግዚአብሔር ይሁን። ዕብራውያን መጽሐፍ intentionally ያወዳደረው ነቢያትንና ኢየሱስን አይደለም፣ በፍጹም ሙሴንና ኢየሱስን ነው። ለምን? በብሉይ ኪዳን ውስጥ እንደ ሙሴ አይነት ነብይ የለም፣ የለም። አፉን ዳሶ ማሳየት ይችል ነበር። አትችልም ሲለው በእሳት የእግዚአብሔርን ፊት ማየት አይቻልም። መጽሐፍ ሲናገር ደም ሳይፈስ ስርየት የለም። ኢሳይያስን ኃጢአቱን አጥፍቶ ፊቱን ማየት የሚችልበትን ማንነት እግዚአብሔር በእሳት መስጠት አይችልም። በእሳት መስጠት ቢችል ኖሮ ኢየሱስ መጥቶ ባልሞተ ነበር። ለምን ሞተ? በቃ ሁላችንንም በእሳት ዳሶን ያስገባን ነበር። እሱ የከፈለው ዋጋ ሌላ መንገድ ስለሌለው ነው። ሌላ መንገድ ስለሌለው ነው። አባት ሆይ እቺ ጽዋ ትለፍ እያለ አባትየው ጨክኖ በዛ መንገድ ያሳለፈው፣ ያችን ጽዋ ያስጠጣው ሌላ መንገድ ስለሌለ ነው። ስለዚህ ኢሳይያስ ፊቱን አላየም። ዮሐንስ ይህንን ያውቃል። ስለሚያውቅ ምን አለ? እግዚአብሔርን ያየው አንድ ስንኳን የለም አለና አባቱ እቅፍ ውስጥ ያለው አንድያ ልጁ ግን አለው ምን አለው? ያየው አለና ተረከው አለ። ስለ ማየት አወራና ስለ መናገር፣ ስለ እሱ ስለ መናገር አወራ። ምንድን ነው ያነሳበት ዋና ነጥብ? ዋናው ነጥቡ ሰዎች ስለ እግዚአብሔር ያውቁ ነበር እንጂ እግዚአብሔርን አያውቁትም ነበር። ስለ እግዚአብሔር ያውቁ ነበር፣ እግዚአብሔርን ግን አያውቁትም። አያውቁትም። ለምን? እግዚአብሔር መታወቅ የሚችለው በምን ብቻ ነው? በፍቅር ብቻ ነው። ኢየሱስ ያድናል። በፍቅር የማይኖር አለ እግዚአብሔርን ለምን? ምክንያቱም እግዚአብሔር ፍቅር ስለሆነ።
እግዚአብሔር ፍቅር ስለሆነ። That is the very reason ኢየሱስ ነው አባቱን የገለጠው። ለዚህ ነው መጽሐፍት ስለ እኔ ያወራሉ አለ። መጽሐፍት ስለ ማን ነው የሚያወሩት? ስለ ኢየሱስ ነው የሚያወሩት። መጽሐፍት ስለ ማን ነው የሚያወራው? ስለ ኢየሱስ ነው የሚያወራው። ደስ የሚላችሁ ነገር ምን ታውቃለህ? ብሉይ ኪዳን የነበሩ ነቢያቶች በአጠቃላይ ስለ ኢየሱስ አወሩ፣ ስለ እኔ አወሩ አለ። ኢየሱስ ግን ስለ ማን ነው ያወራው? ስለ ራሱ አይደለም፣ ስለ አባቱ ነው ያወራው። ስለ አባቱ ነው ያወራው። ክርስቶስ መሲህ ማለት ምን ማለት እንደሆነ በዚህ መልኩ ተረዱት። በጣም ጥልቅ ነው፣ ተረዱት። ግን እግዚአብሔር ለሰው ማሳወቅ የሚችል መሲሁ ብቻ ነው። ማንም ሰው እግዚአብሔርን ለሰው ማሳወቅ አይችልም። ማንም። እንደውም በድፍረት መልካም እረኛ እኔ ነኝ አለ። ከኔ በፊት የመጡት አለ ሌቦችና ወንበዴዎች ናቸው አለ። ሌባና ወንበዴ ማለት ምን ማለት ነው? ሌባና ወንበዴ ማለት የራሱ ያልሆነ ነገር ለራሱ የሚወስድ ማለት ነው። የራሱ ያልሆነ ነገር ለራሱ የሚወስድ። ስለዚህ ከኢየሱስ በፊት የመጡት ነቢያቶች ሁሉ ስለ ኢየሱስ ካልሆነ ያወሩት ሌቦች ናቸው። ለምን? እውነተኛ እረኛ ኢየሱስ ነው። እውነተኛው አዳኝ ኢየሱስ ነው። ስለዚህ እነሱ ስለ ድህነት ነው መናገር የሚችሉት። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን፣ ስለ ብርሃኑ ነው የሚመሰክሩት እንጂ እግዚአብሔርን ማሳየት አይችሉም። ለምን? መሲሁ ብቻ ነው እግዚአብሔርን ማሳየት የሚችለው። This is God። ለዚህ ነው መጨረሻ ላይ ማንም በመካከላቸው ያላደረገውን ተአምራት ባላደርግ ኃጢአት ባልሆነባቸው፣ አሁን ግን አለ እኔንም አዩ አለና አባቴንም አይተዋል አለ። ኢየሱስ ያድናል። እስከዛ ድረስ አልታየም። የእስራኤል ሕዝብ ጥያቄ ነው። ፊልጶስ አብን አሳየንና ይበቃናል አለ። ለምን? ማንም አብን አላየማ ሲለው እንዴት እንዲህ ትለኛለህ አለው። እስከ ዛሬ ድረስ ካንተ ጋር ስኖር እንዴት አልገባህም? እኔን ያየ እኮ ማለት አብን ምን ብሏል? አይቷል። ለምን? እሱ ክርስቶስ ነው። አባቱ እቅፍ ያለው አይቶታል። አባቱ ማየት ብቻ አይደለም፣ ስለ ወደድከኝ ክብርህን ሰጠኝ ነው ያለው። ሙሴ አሳየኝ ያለውን ክብር እግዚአብሔር ለክርስቶስ ሰጥቶታል። ክርስቶስ ማለት እሱ ነው። ሙሴ አሳየኝ እባክህ ልየው ያለውን ነገር እግዚአብሔር ለኢየሱስ ሰጠው። ይሄው አለ፣ ለልጁ ውሰደው አለ። መልኩን ሰጠው። ዓለም ሳይፈጠር ስለወደድከኝ ክብርህን ሰጠኸኝ አለ። Christ ማለት እሱ። ማንም ሰው እግዚአብሔርን ስላላየው ማንም ሰው ስለ እግዚአብሔር ማውራት አይችልም። ኢየሱስ ብቻ ግን መጣና ምን አለው አለ? ተረከው አለ። ምን ብሎ ተረከው? Listen፣ አሁን ለሰማይ አባታችሁ ልጆች እንዴ እስራኤላውያንን እኮ ነው እንደዚህ የሚላቸው። እስራኤላውያን እኮ እኛ የእግዚአብሔር ልጅ ነን ይላሉ። በድፍረት ተከራክረውታል እኮ ምዕራፍ 8 ላይ፣ ምዕራፍ 9 ላይ ተከራክረውታል። እናንተ እውነትን ታውቃላችሁ፣ እውነት አርነት ያወጣችኋል ሲላቸው እኛ ለማንም ባሪያ ሆነን አናቅም። አሁን አጋንንት እንዳለብህ እያስረዳህ ነው አሉት። No, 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 no። ኃጢአት የሚሰራ አለ የኃጢአት ባሪያ ነው። እኛ ከዝሙት አልተወለድንም። አንድ አባት አለን፣ አብርሃም ነው አሉ። አብርሃምንማ አባታችሁ ቢሆን ኖሮ እኔን ትቀበሉኝ ነበር። እንደውም እኛ እግዚአብሔር ነው አባታችን አለ። እግዚአብሔርማ አባታችሁ ቢሆን ኖሮ እኔን ታውቁኝ ነበር። ለምን? ከአባቴ ወጥቼ ነው የመጣሁት። ቁርጥ አባቴን ነው። እኔ የስጋ አባቴን የሚያውቅ ሰው እኔን ሲያየኝ ያውቃል። የሰለሞን ልጅ ነው ብሎ ያለኝ ብዙ ሰው አለ። አባቴን መስያቸው። ኢየሱስ ያድናል። ታዲያ እንዴት ነው አብን አውቀህ አንተ ኢየሱስን የማታውቅ? ቁርጥ እኮ ግራ እኮ ነው የሚገባ። Identical twins በላቸው እኮ፣ የማትለያቸው መንታ ናቸው እኮ። ኢየሱስ ሰው መሆኑ ነው እንጂ ኢየሱስን አይተህ አብን ብታይ እኮ ትደነግጣለህ። ኢየሱስን ደግመህ ያየው ነው የሚመስልህ። ምናልባት አብን ራሱ ኢየሱስ መስሎ አብን አሳየ ልትለው ትችላለህ። አሜን በኢየሱስ ስም። እናንተ ግን አባታችሁ ዲያብሎስ ነው አለ። ለምን ጌታ ሆይ ምን ማለት ነው ዲያብሎስ ነው? አባትህ ማለት የምታደርገው ስራ። ልትገሉኝ ትፈልጋላችሁ? መግደል የዲያብሎስ ስራ ነው። እሱ ከመጀመሪያው ነፍሰ ገዳይ ነበራል። እውነት በእርሱ ዘንድ ስለሌለ እውነት ላይ መቆም አልቻለም አለ። ሐሰተኛ ውሸታም ነው፣ ደግሞ የውሸትም አባት ነው። እናንተ የእሱ ልጆች ናችሁ አለ። መግደል የምትፈልግ ከሆነ አባትህ ማን ነው አለ? Devil ነው አለ። ክፉ ማድረግ የምትፈልግ ከሆነ አለ አባትህ ሰይጣን ነው። አባትህ ሰይጣን ነው አለና እናንተ አለ የእግዚአብሔር ልጆች መሆን ከፈለጋችሁ፣ did you see፣ እሱ ብቻ ነው ይሄንን ነገር ሊናገር የሚችለው። እሱ ብቻ ነው የሚያውቀው ይሄንን። ብሉይ ኪዳን የነበሩት ነቢያቶች በአጠቃላይ ስለ እኔ አውርተዋል አለ። ስለማ? ስለ ኢየሱስ። ኢየሱስ መጣና ስለ አባቱ ነው የነገረን። እሱ ነው ትክክለኛው ምስክር። ስለ አባቱ የተናገረው እሱ ነው። ስለዚህ እኔ ልንገራችሁ አለ፣ ልጆች መሆን ከፈለጋችሁ ጠላቶቻችሁ ምን በሉ አለ። መልኩ ይሄ ነው አለ። የእግዚአብሔር መልክ ይሄ ነው። ለምን? እሱ በክፉዎችና በመልካሞች ላይ በኃጥኡም በጻድቁም ላይ ዝናብን ያዘንባል አለ። That is his likeness። የእሱ ማንነት መውደድ ነው። እግዚአብሔር ፍቅር ነው። ልጅ መሆን ከፈለግ walk in love አለ። እና ፍቅር ሜካፕ አይደለም። በነገራችን ላይ ፊት ላይ የምትቀባው ነገር አይደለም። ፍቅር እግዚአብሔር ነው። እኔን በሜካፕ የሆነ ሰው ልጅ ልታደርገኝ ልታስመስለኝ ትችላለህ። ኢየሱስ ያለው ራሳችሁን እንደ እግዚአብሔር አስመስሉ አይደለም፣ ልጅ ሁኑ። ልጅ ለመሆን ምን ያስፈልጋል? መወለድ ያስፈልጋል፣ ፍቅር ያስፈልጋል። ስለዚህ በፍቅር walk ካረክ believe me አለ ከእግዚአብሔር ትወለዳለህ። ምን በፍቅር ራሱ መኖር የምትችለው ከእግዚአብሔር ስትወለድ ነው። ልጅ ትሆናለህ። በምን? በፍቅር በመመላለስ። ለምን አለ? እግዚአብሔር ፍቅር ነው። አይገርም? እግዚአብሔር ምንድን ነው? ፍቅር ነው። Jesus። ባለፈው እየጸለይኩ ጌታ አንድ ነገር ተናገረ። የቤተ ክርስቲያን የመጨረሻው ምዕራፍ ፍቅር ነው አለኝ። The final chapter of the church is love. የመጨረሻው ምዕራፍ። Let me tell you something፣ የሆነ ነገር ልንገራችሁ። ብዙ ጊዜ ኢየሱስ ሞቶልኛል ብዬ ሳስብ ሞቶልኛል ብዬ አላቆምም። በጣም ወሳኝ ጥያቄ እጠይቃለሁ። የመጀመሪያ ወሳኝ ጥያቄ ለምን? ለምን ኢየሱስ ሞተልኝ? ኢየሱስ ሞቶልሃል ሲባል yeah, I know፣ አምኛለሁ፣ ግን ለምን ሞተልኝ? ኃጢአተኛ ስለሆንኩ በኃጢአቴ እንዳልሞት ብሎ ኢየሱስ ሞተልኝ። እዚህ ጋርም አላቆምም። ለምን ኃጢአተኛ ስለሆንኩ በኃጢአቴ እንዳልሞት ኢየሱስ ሞተልኝ? Why? የዛን ሰዓት ላይ የመጨረሻውን መልስ እናገኘዋለን። እግዚአብሔር ስለወደደን። That is where it begins። ድህነት የጀመረው የእግዚአብሔር ፍቅር ጋር ነው፣ የኔ ኃጢአት ጋር አይደለም። ኢየሱስ ያድናል። የኔ ኃጢአት ጋር አይደለም። እግዚአብሔር ድህነትን የጀመረልኝ አይደለም፣ ራሱ ጋር ነው የጀመረው። መጀመሪያ ወደደኝ። ኢየሱስ ያድናል። ይህንን ኢየሱስ ነው የነገረን። ነግራችሁ ካለ ኢየሱስ በቀር ይህንን የሚነግረን የለም። ምን አለ ለኒቆዲሞስ ሲነግረው? በልጁ የሚያምን እንዲድን እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። Okay, listen፣ እግዚአብሔር ልጁን ሰጠ። አዎ፣ ለምን? መጀመሪያ ምን አረገው አለ? ወደደው አለ። ኢየሱስ ያድናል። ስለወደደኝ ነው ልጁን የሰጠኝ።
ምን እንድልበት? እንድድንበት። Come on፣ ከመስጠቱ በፊት የሚቀድመው ግን ምኑ ነው አልኳችሁ? መውደዱ ነው። ስለወደደኝ ነው የሰጠኝ። ስለዚህ መጀመሪያ ምን ብሎኛል? መጀመሪያ ወዶኛል። ኢየሱስ ያድናል። መጀመሪያ ወደደኝ። ለምን ወደደኝ? መጀመሪያ እግዚአብሔር ፍቅር ስለሆነ። አይገርምም? እግዚአብሔር ምን ስለሆነ? ፍቅር ስለሆነ ወደደኝ። That's his nature፣ ማንነቱ ነው። በቃ ይወዳል። ሲጀምር ሰውን ራሱ እግዚአብሔር ሲፈጥረው ሊወደው ነው የፈጠረው። ስለዚህ እግዚአብሔር መጀመሪያ ወደደኝ። ምን ስለሆንኩ? ምንም። እግዚአብሔር ፍቅር ስለሆነ ነው የወደደኝ። ሃሌሉያ። እዛ ጋ ነው የጀመረው። እግዚአብሔር ወዶኝ ነው የጀመረው። ወዶኝ ነው። ከዛ መውደድ ስል ምንድን ነው መውደድ? ይህንንም ኢየሱስ ነው የነገረን። የሚወደኝ ቢኖር ትእዛዜን ይጠብቅ፣ ራሴንም እገልጥለታለሁ አለ። ዮሐንስ ወንጌል ምዕራፍ 14 ላይ የሚወደኝ ቢኖር ትእዛዜን ይጠብቅ፣ ራሴንም እገልጥ። ሲጀምር የሚወደኝ ቢኖር ትእዛዜን ይጠብቅ የተባለው ደቀ መዛሙርት ናቸው። Which means ያመኑበት ናቸው። አይተውታል። ምንድነው የሚገልጥላቸው? ተገልጧል እኮ። ከዛ የአስቆሮቱ ያይደለ ይሁዳ በጣም ተደነቀና ራስን እንዴት ነው ለኛ የምትገልጠው? አይተንሃል፣ አይተንሃል። ምንድን ነው የምትገልጥልን? ለዓለም ሳይሆን እሺ ለእኛ እንዴት ነው የምትገልጥልን አሉት። This is my manifestation አለ። መገለጥ ይሄ ነው። ምንድን ነው ሲሉት ደገመው። የሚወደኝ ቢኖር ትእዛዜን ይጠብቃል አለና እኔና አብ እንመጣና በእርሱ መኖሪያ እናደርጋለን። የኢየሱስ መገለጥ ይሄ ነው። ባለፈው እያነበብኩት በግሪኩ በዕብራይስጡ ምንም አልቀረኝም። በአርማይክኛ ሁሉ ሳጠናው ነበር። ሆነ ጌታ ለምንድን ነው ያልገባቸው እያልኩ ነበር፣ ጸልይ ነበር። ይሄ መገለጥ ነው አለኝ። This is revelation። አሁን የምነግራችሁ ነገር መገለጥ ነው። ሁሉም ሰው አይገባው። የሚገርማችሁ መጽሐፍ ቅዱሱን የተረጎሙት ሰዎች እንኳን ላይገባቸው ይችላል። In fact አይገባቸውም። አማርኛ ስለቻልክ በአማርኛ ስላነበብኩ አይገባህም። ጳውሎስ እጸልያለሁ አለ። ምን? የጥበብና የመገለጥን መንፈስ እንዲሰጣችሁ። ለምን? እሱን ለማወቅ። በጥበብና በመገለጥ መንፈስ ነው እግዚአብሔር የሚታወቀው። አዎ፣ ነገር spirit ያስፈልጋል። The spirit of wisdom and revelation። የሚወደኝ ቢኖር ትእዛዜን ይጠብቃል፣ እኔም እወደዋለሁ፣ አባቴም ይወደዋል፣ እኔና አብ መጥተን በእርሱ መኖሪያ እንደዛ ነው የምገልጠው አለ። የማይወደኝ ግን እርሱ ትእዛዜን አይጠብቅም። የምትሰሙት ቃል የአብ ነው እንጂ የእኔ አይደለም። በእናንተ ዘንድ ሳለሁ ይህንን ነግሬያችኋለሁ። ነገር ግን አብ የሚልከው አጽናኙ መንፈስ ሲመጣ ሁሉንም ነገር ያስተምራችኋል አለ። You might not understand አሁን እያወራሁት ያለውን ነገር፣ ምክንያቱም የሰው ጥያቄ አለ። መንግስት፣ ስልጣን፣ አገዛዝ፣ አሸናፊነት፣ የበላይነት በቃ ሰው ልብ ውስጥ ያለው ዮሐንስን ያሳተው ነገር አንተ ነህ ወይስ ሌላ እንጠብቅ ያስባለው ነገር አለ ሰው ውስጥ፣ እግዚአብሔር ያውቃል። ኢየሱስ ይህንን እንዴት ብሎ ይገለጽላቸው? የኔ የመጨረሻ ፍላጎቴ ይሄ ነው ቢል የእውነቴን ነው የምላችሁ፣ it's very difficult። ሰው ብዙ ነገር ነው የሚጠብቀው። የሚገርማችሁ ስፍራን አዘጋጅላችሁ ዘንድ እሄዳለሁ አለ። ስፍራን ባዘጋጀውላችሁ እናንተ ደግሞ ከኔ ጋር እንድትሆኑ ድጋሚ እመጣለሁ። እንደዚህ ባይሆን ባላልኋችሁ ነበር አለ። እንዲህ ባይሆን አልላችሁም ነበር። እና መጨረሻ ላይ ጴጥሮስ መቼ ነው ለእስራኤል መንግስትን የምትመልሰው አለ።
ረስቶታል ማለት ሄጄ ልሄድ ስፍራ አዘጋጃለሁ ምናምን ወስድሃለሁ ምናምን ብሎ ረስቶታል። ረሳውና መቼ ነው መንግስትን ማለት ሮም ቅኝ ግዛት ውስጥ ነው ያለነው። መቼ ነው ነፃ ወጥተን አገር የምንሆነው? አይ ስለማይገባው እግዚአብሔር በራሱ የወሰነውን ጊዜ ለእናንተ ልታውቁ አልተሰጣችሁም። እናንተ ግን የአብን ተስፋ መንፈስ ቅዱስን ተጠባበቁ አለ። በቃ ማለት ላስረዳ አልችልም። ምነግራችሁ ገና ብዙ ነገር አለ፣ አትሸከሙትም። አሁን መንግስት አልከኝ ባስረዳ አይገባም። ስለዚህ አብ የሰጠውን ተስፋ ጠብቀዋል፣ እሱ ይገልጠዋል አለ። መንፈስ ቅዱስ ምን ይለዋል? ይገልጠዋል።